አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የዩቲዩብ ተከታታዮች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ። በያላችሁበት አላህ ሱብሓነሁ ወተዓላ ጥብቅ ያድርጋችሁ። ሀሳብ አስተያየታችሁን እየሰጣችሁ like፣ share፣ subscribe እያደረጋችሁ ለምታበረታቱ በሙሉ ከልብ አመሰግናለሁ። ክብር በሉልኝ። ኢንሻአላህ አላህን የመፍራት ተምሳሌት ወጣት ልብ አንጠልጣይ ታሪክ ከሚለው ክፍል 3ን ይዤላችሁ ቀርቤያለሁ። ለማስታወስ ያክል በክፍል 2 መጨረሻ ላይ ያቆምነው ወጣቷንም በቦታው ላይ ቆማ አገኛት። ከአጠገቧ ደረሰ። ምንም አይነት ወሬ ሳያወራት ወረቀቱን ሰጥቷት ብቻ ወደ ቤቱ ተመለሰ። አላህን ፈሪ ወጣት የጻፈው ደብዳቤ እንደሚከተለው ይነበባል ብለን ነበር። አላህን ፈሪ የጻፈው ደብዳቤ ምን ይሆን? በክፍል 3 አብረን ነኝ። እጅግ በጣም ሩህሩህና አዛኝ በሆነው በአላህ ስም ጽሑፌን እጀምራለሁ። አንቺ ወጣት ሆይ፣ ጌታችን አላህ ባሪያው ለመጀመሪያ ጊዜ ሲያምፀው ወዲያውኑ አይቀጣውም። ይልቁንም ታግሶ ያልፈዋል። ሌላንም ጥፋት ቢጨምር አያጋልጠውም፣ ይልቁንም ይሰትረዋል። ነገር ግን ወንጀሎችን በንቀት ዓይን ስንመለከትና እንደ ተራ ነገር ሲቆጠር፣ ኃጢአቶች በአደባባይ በግልጽ ሲፈጸሙ፣ እንዲሁም በጥፋቱ ላይ ሲዘወተር አሸናፊና ኃያሉ ጌታ በባሪያው ላይ በጣም ከባድ ቁጣ ነው የሚቆጣው። በእንደዚህ አይነት ሰው ላይ ጌታችን የሚኖረው ቁጣ ሰማያት የሚጠቡበት፣ መሬት የምትጨነቅበት፣ ተራራዎች፣ ዛፎችና እንስሳቶች ሁሉ በጣም የሚርበተበቱበት አይነት ቁጣ ነው። ታዲያ ይህን አይነቱን የጌታችንን ቁጣ ማንኛችንን የምንችለው? በየትኛውስ አቅማችን ነው የምንቋቋመው? ስለዚህ ወጣቷ ሆይ፣ ሰማይ እንደ ዘይት የምትቀልጥበት፣ ተራራዎች እንደተነደፈ ሱፍና ጥጥ የሚበታተኑበትን፣ ከሃዲዎች በጥፋታቸው በመጸጸትና በክስተቱ በመደናገጥ በጉልበታቸው የሚንበረከኩበትን፣ እናቶች በእቅፋቸው ሆኖ የሚጠባውን ልጆች የሚዘነጉበትን ዕለት እንድትጠነቀቂው ነው የምመክርሽ። በተጨማሪም ልታውቂው የሚገባ ነገር ቢኖር እኔ አይደለም አንቺን ማስተካከል ራሴንም መቆጣጠርና ማስተካከል የተሳነኝ ደካማ ፍጡር ነኝ። ስለዚህ በእሱ እጠቀማለሁ ብለሽ አስበሽ ከሆነ ይህን አመለካከትሽን አስተካኪው። ምናልባት ቀልብሽ እኔ ላይ ያረፈው በበሽታ ምክንያት ከሆነ ደግሞ የተሰበረን የሚጠግን፣ የቆሰለን የሚያክም፣ የታመመን የሚያሽር አስተማማኝ ሐኪም እጠቁምሻለሁ። እሱም የዓለማቱ ጌታ አላህ ነው። በቀና ልቦና በእውነተኛ ቀልብ የምትፈልጊውን ሁሉ ጠይቂው። እሱ የጠያቂዎችን ጥያቄና የለማኞችን ልመና ከንቱ የማያስቀር ጌታ ስላልሆነ ያሰብሽውን ሁሉ ያሳካልሻል፣ የሚጠቅምሽን ሁሉ ይሰጥሻል። እኔ ግን አሁን ላይ ስላንቺ የማስብበት ወቅት ላይ አይደለሁም። እኔ የሚያስጨንቀኝ ልቦች በጭንቀት ከመሞላታቸው የተነሳ ላንቃ የሚደርሱበትን ቅርቢቷን የትንሣኤ ቀን አስጠንቅቃቸው። በዕለቱ በደለኞች ምንም አይነት እገዛን የሚሰጣቸው ወዳጅ እንዲሁም ተቀባይነት የሚያገኝ አማላጅ የላቸውም። ጌታችንም የዓይኖችን ክህደት ወይም ሽወዳ እንዲሁም ልቦች የሚደብቁትንም ሀሳብ ሁሉ ያውቃል። ሱረቱል ጋፊር ከአንቀጽ 18 እስከ 19 የሚለውን የጌታዬን ቃል ነው። እኔ የሚያስጨንቀኝ ይህንን ዕለት በምን መልኩ እንደማመልጥ ማሰብ ነው ይላል ለወጣቷ የጻፈላት ደብዳቤ። በሌላ በክፍል 4 እስከምንገናኝ ድረስ ሀሳብ አስተያየታችሁን በ comment እያሰፈራችሁልኝ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።